ዝም አይልም፣ ይፈርዳል በቃሉ። ምድር ሰማይ በግርማው ያልፋሉ። ምድር ሰማይ በግርማው ያልፋሉ። ሰማያትን በመብረቅ እያራሰ፣ ምድርን ባዜብ ነፋስ እየማሰ፣ ተዘርግቶ የእሳት መንበሩ ይገለጣል በሚያስፈራው ክብሩ፣ ይገለጣል በሚያስፈራው ክብሩ። አምላካችን፣ አምላካችን ግድ ሆኖ ይመጣል፣ የወጉትን በሙሉ ያዩታል። ዝም አይልም፣ ይፈርዳል በቃሉ። ምድር ሰማይ በግርማው ያልፋሉ። ምድር ሰማይ በግርማው ያልፋሉ። የሞትና የሕይወት መዝገብ ሲዘረጋ፣ ታሪክ ሲነበብ ያልተጻፈ በሕይወት መጽሐፍ፣ ሞት ይሆናል የበደሉ ትርፍ፣ ሞት
ይክበር ይመስገን። ዝማሬያችን ይቀበልልን። በዝማሬ ላገለገለችን ለእህታችን ለዘማሪት ሳራ ተስፋዬ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ በረከትን ያሰማልን። እንግዲህ በዚህ ሳምንት የምናስበው የደብረ ዘይትን ወይንም ደግሞ የጌታን ምጽአት ነውና ያንን የቅዱስ ዳዊትን መዝሙር አምላካችን ግልጥ ሆኖ ይመጣል የሚለውን እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ ብለን በእሁድ ዕለት በምስባክም በዜማም ሲነበብ ወይም ሲዜም እንደሰማነው እግዚአብሔር አምላካችን ግልጥ ሆኖ ይመጣል፣ ዝም አይልም፣ ይናገራል፣ እሳትም በፊቱ ይነዳል። የፍርድ እሳት ኃጥአንን ከጻድቃን የሚለይበት፣ በጎቹን ከፍየሎቹ የሚለይበት፣ በደመና በክብር የእግዚአብሔር ልጅ ኢየሱስ ክርስቶስ የሚገለጥበትን እያሰብን የምናከብረው ሳምንት ነው። ይህ ሳምንት ያንኑ ነው በዝማሬ እህታችን ያሳሰበችን ያሰማችን እግዚአብሔርንም ክብር የገለጠችው። ስለ ሁሉም እግዚአብሔር አምላክ ስሙ የከበረና እየተመሰገነ ይሁን። ከዚህ በመቀጠል ከዘማሪ በፈቃዱ ጋር አንድ ዝማሬ እንዘምርና ወደ ዕለቱ የወንጌል ትምህርት እንሄዳለን። ሁላችሁም ተረጋግታችሁ ተቀምጣችሁ ዝማሬውን ዘምረን ወንጌል ተምረን መርሃ ግብራችንን እንጨርሳለን። በቀጥታ ወደ ዝማሬው።
እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አዕይንተ እግዚአብሔር ካህናት አባቶች፣ ላእካነ ምስጢር ወንድሞች ዲያቆናት፣ ምዕመናን፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ በእግዚአብሔር መንግሥት የምትመሰሉ ንጹሐን ሕፃናት በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ይመስገን ብለን እንድናመሰግነው የፈቀደልን የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እሱን አነስተን እሷን ማንዘነጋት እናቱ እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን አቁራሪተ መዓት ሰዓሊተ ምሕረት እናታችን ድንግል ማርያም ስሟ ከፍ ከፍ ያለና የተመሰገነ ይሁንልን። እንደ አምላክ መልካም ፍቃድ መሰረቷ ጉልላቷ እርሱ ነው እያለን በአንድነት እንዘምራለን። መሰረቷ ጉልላቷ እርሱ ነው። ሙሽራ መስቀል ላይ ሞተ። ዛሬም ነገም ሕያው ነው ለዘላለም። አትንገሩ አዲስ ጌታ የለም። አትንገሩ አዲስ ጌታ የለም። የእንግዳው ትምህርት የጠላትን ክርዳድ በመከራው ጊዜ ይለያል ሲታጨድ። ጌታ ጌታ አለ እንዲሁም በብልጠት አይወርስም ፈጽሞ የሰማዩን ርስት።
አይወርስም ፈጽሞ የሰማዩን ርስት። መሰረቷ ጉልላቷ እርሱ ነው። ሙሽራ መስቀል ላይ የሞተ፣ ዛሬም ነገም ሕያው ነው ለዘላለም። አትንገሩ አዲስ ጌታ የለም። አትንገሩ አዲስ ጌታ የለም። ራስ ለሆነላት ሆናለች አካሉ፣ ትታዘዘዋለች ዘወትር ለቃሉ። የፊት መጨማደድ ሳያገኛት ድካም ታምና ትኖራለች እስኪመጣ ዳግም። ታምና ትኖራለች እስኪመጣ ዳግም። መሰረቷ ጉልላቷ እርሱ ነው። ሙሽራ መስቀል ላይ ሞተ፣ ዛሬም ነገም ሕያው ነው ለዘላለም። አትንገሩ አዲስ ጌታ የለም። አትንገሩ አዲስ ጌታ የለም። የሰማዕታቱ ደም የከፈሉት ዋጋ፣ የመላእክቱ ዜማ፣ የሰማዩ ጸጋ፣ የሐዋርያት ስብከት፣ የነቢያት ትንቢት ይገኛል በውስጧ በጸጋው ግምጃ ቤት፣ ይገኛል በውስጧ በጸጋው ግምጃ ቤት። መሰረቷ ጉልላቷ እርሱ ነው። ሙሽራ መስቀል ላይ ሞተ፣ ዛሬም ነገም ሕያው ነው ለዘላለም። አትንገሩ አዲስ ጌታ የለም። አትንገሩ አዲስ ጌታ የለም። መሰረቷ ጉልላቷ እርሱ ነው። ሙሽራ መስቀል ላይ ሞተ፣ ዛሬም ነገም ሕያው ነው ለዘላለም።
ይሁን። በዝማሬ ያገለገለን ወንድማችን ዘማሬ ዲያቆን በፍቃዱን እግዚአብሔር አምላክ ቃለ ሕይወትን ቃለ በረከትን ያሰማልን፣ በእድሜ በጤና ይጠብቅልን። እኛም ደግሞ በዝማሬ እግዚአብሔርን የምናከብር፣ አንደበቶቻችን ለእግዚአብሔር ምስጋና፣ አንደበቶቻችን የእግዚአብሔርን ክብር ለመናገር የሚከፈቱ እንዲሆኑ እግዚአብሔር አምላክ በቸርነቱ ይርዳ። እንግዲህ ከዚህ በመቀጠል የምንሄደው ወደ ዕለቱ የወንጌል አገልግሎት ነው። ወንጌሉን የሚያስተምሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ቅድስተ ቅዱሳን ቅድስተ ማርያም ገዳም የስብከተ ወንጌል ክፍል የሆኑት በኩረ ትጉሃን መምህር ፋንታ ገላው ይሆናሉ። እሳቸው የሚናገሩበትን አንደበት እኛም ደግሞ የምንሰማበትን ሰሚ እዝነ ልቦና አምላካችን ቅዱስ እግዚአብሔር ለሁላችንም ያድለን።